ይሄ ማለት በፍጹም እንትን አይደለም። ይሄ የምናደርገው ነገር አይደለም። ብዙ ምሳሌዎች ማንሳት ይቻላል ከዑመር ጋር ተያይዞ ሌሎችም መሪዎች ጋር። ይሄ እምነቱ የእምነቱ ባህሪና መገለጫ ስለሆነ አማኞች ሊሆኑ የሚገባቸው መቆሚያ ላይ የሃይማኖት አባቶች፣ እንደውም በተቃራኒ እኔ አሁን ስጋቴ መሬትም ላይ ያለው ትልቁ በሽታችን ብዬ የማምነው የሃይማኖት መምህራኖች በተለይ ወጣቶች በየቤተ እምነቶቻችን የምናስተምራቸው ዛሬ እየተፈጠረ ላለው ችግር የጥላቻ ትምህርቶች ውጤት ነው ብዬ ነው የማምነው። ቀኖናውን ከማስተማር ባለፈ በጥላቻ ትውልዱን እየቀረጽን ያለ ነው። መጡብህ፣ ሊያጠፉህ ነው። ወንድሞች ናቸው አይደለም፣ ወገኖች ናቸው፣ ኢትዮጵያውያኖች ናቸው። በእምነት ብንለያይም የሰው ወንድሞችህ ናቸው። እንዲህ ነን ተብለን የታዘዝን መልካም እንድንላቸው እንድንኗሯቸው የሀገር ልጆቻቸው አይደለም የተባልን ያለ ነው። እውነት እምነት ነው ወይ እያስተማርን ያለ ነው ለትውልዱ? ዛሬ በየመድረኩ ህዝብ እየሰበሰብን እያስተማርን ያለ ነው የእምነቱን ቀኖና የፈጣሪውን ታማኝነት ነው ወይስ ለሌሎች ጥላቻና ስብከት ነው? እንፈትሻቸው እስቲ። አደባባይ ላይ ያሉ ናቸው፣ social media ው ላይ የተዘሩ ናቸው፣ በየዩቲዩቦች ላይ የተለቀቁ ናቸው። አስደንጋጭ ናቸው። የሃይማኖት መምህር ተብሎ ቅስቀሳው ጦርነት በሚመስል ደረጃ የተሰጠ አይደለም። ለምን እውነት እኔ ላለው ብዙ ጊዜ የአማኝ ቁጥር ቅድም እንዳልሽው ከበቂ በላይ ያለን የአማኝ ችግር የለብንም። ሁሉም ቤተ እምነቶቻችን አማኝ አላነሰንም አላጠረንም፣ ጥራት ነው ያጣ ነው። ትክክለኛ ለፈጣሪው ፈሪሃ እግዚአብሔርና ፈሪሃ አላህ የሆኑ ታማኝ ሰዎች መፍጠር ነው የተሳነን። አስተምህሮቶቻችን መፈተሽ አለባቸው ብዬ አምናለሁ። እንደ ሀገር ሀገር ፈተና ላይ እንድትወድቅ ትልቁን ድርሻ ተወጥተዋል ብዬ አምናለሁ። አባቶች ምናልባት አቅማቸው ደክሟል፣ ምናልባት በብዙ ነገር አልቅሰዋል፣ አሁንም እያለቀሱ ነው ያሉት። ትልልቅ አላህን የሚፈሩ አባቶች መሪዎች አሉ ከየቤተ እምነቶቻችን። በዛው ልክ ደግሞ ይህን ጥፋት እየቆሰቆሱ ያሉ፣ በእጆቻቸው እየጻፉ በአንደበቶቻቸው እየተናገሩ ህዝብን ትምህርት ሳይሆን ጥላቻን እየሰበኩ ማህበረሰብ ለማህበረሰብ ወንድ ብሎ ወንድሙ እንዲጋጭ እያደረጉ ደግሞ አሉ። ይሄ ሚናቸው የማስተካከልን ኃላፊነት የተሰጣቸው መምህራኖች የመጠበቅን፣ የማረምን፣ የማነጽን፣ ትውልድ የመቅረጽን ኃላፊነት የተሰጣቸው በማህበረሰብ ውስጥ ጥላቻ እንዲሰፍን ካደረጉ፣ ለዚህ ነው ምን ይባላል መሰለሽ በእኛ ሀገር ባህል ይሄ ምንም ነገር ሲበላሽ በጨው ይታገማል ይባላል አይደል? የተበላሸ ነገር ለማስተካከል ጨው ከተበላሸ ግን በምን ታክሚዋለሽ? እንዳጠቃላይ ቆም ብለን የመጀመሪያው ስራ ቅድም መምህር ዳንኤል ሲያነሳው እንደነበረው ቁጭ ብለን እናውራ። የሃይማኖት አባቶችና መምህራኖች በትልልቆቹ ደረጃ በወጣቶቹም ያለነው ሰዎች ቁጭ ብለን እንነጋገር፣ ቤት ዘግተን እናውራ፣ ጥፋቶቻችንን እንተራረም፣ አስተምሮቻችንን እንፈትሽ፣ ወዴት እየሄድን ነው ብሎ ይሄ እንደ ፖለቲካ አመራር ሚዲያ አቅርበው ምናምን የማስመስል በፍጹም ከዛ ያለፈ የእውነት አገር ሁላችን በቃ አስተምህሮቶቻችን እያየናቸው ናቸው። ምን እየፈጠሩ እንደሆነ እያየን ነው። ምን አይነት ትውልድ እየተፈጠረ እንዳለ ከቤተ ክርስቲያን ተነስቶ መስጊድ የሚያጠፋ፣ ከመስጊድ ተነስቶ ቤተ ክርስቲያን የሚያጠፋ ትውልድ ፈጥረን ከሆነ ትውልድ ቀርጸናል ሳይሆን ትውልድ አጥፍተናል። ተጠያቂዎች ነን። ከመጠየቅ ልንድን የሚገባንን ብዬ አላምንም። ይሄ ነው በእውነት መሬት ላይ የሆነ ያለው። ያን ፈትሸን ራሳችንን የማስተካከል ትውልድን የመመለስና የማነጽ ትልቁ ኃላፊነት አለብንና ሰው ሞዴል መሪ አድርጎ የሚያቸው ሰዎች ወዴት ናቸው፣ ምን እያስተማሩ ነው የሚለው ነገር መፈተሽ አለበት።